بسم الله، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم، أما بعد، فسلام الله عليكم ورحمته وبركاته። ክብራትና ክብራን ውድ የዘዋ ሰይድ ዋትሳፕ group የቴሌግራም member አባሎች እንዲሁም ይህ ፕሮግራም የሚደርሳችሁ ያንቺነሽ ፕሮግራም አድማጮች እንደምን ከርማችኋል? አልሐምዱሊላህ እኛ ጋር ሁሉ ሰላም ነው፣ ሁሉ አማን ነው። ያው አንቺነሽ እንግዲህ ብዙ ሰዎችን ግንዛቤ እየፈጠረ ያለ ከሸሪዓው ጋር አብሮ የሚሄድ ምንም አይነት ወዳልሆኑ ቦታዎች ላይ የሚከት ሳይሆን የትዳር እስላማዊ ትዳር ህይወት በዚህ አይነት መልኩ ቢሄድ ያለ ንክኪ ፍቅር ማምጣት ይቻላል፣ ሀያቱ ያማረ መሆን ይችላል። እንዲሁም የቤተሰብን family ን ጉዳይ የሚቃኝ ልዩ ፕሮግራም አንቺነሽ ክፍል 17 ወደ እናንተ ይደርስላችኋል። ፕሮግራም በምራት አብሬያችሁ ከእናንተ ጋር ቆይታ የማደርገው ዶክተር ዜና አብዱልባሲት ከእህታችን ቢንት ማህበር ጋር በመሆን ነው። መልካም ጊዜ እንዲሆንላችሁ እየተመኘው አሁን ወደ አንቺነሽ ክፍል 17 ፕሮግራም ይዣችሁ እሄዳለሁ። መልካም ጊዜ።
በህይወት ውስጥ ብዙ ነገራቶች ይታያሉ፣ መጥፎም ጥሩም ጎን። ማንም ሰው ይህን ዓለም ሲቀላቀል ፍጹም ሆኖ የሚለያት የለም። የቱንም ያክል ምርጥ ነው ድንቅ ነው ብለን ብናስብ በትንሹ የሆነ ነገር ጎደሎ ይኖረዋል። የአኗኗር ዘይቤ ላይም ስንመጣ የቱንም ያክል የጥሩ ባህሪ ባለቤቶች ቤተሰብ መስርተው ቢኖሩ መጋጨት ያለ ነው፣ ጉድለት አይጠፋም። ዋናው ነገር ያንን አለመግባባት በጊዜ መፍታት መቻል። አንዳንዴ የትንሽ አለመግባባቶች ወደ ትልቅ ፍቅርም ሲያሸጋግሩ እናያለን። ይሄ የሚሆነው ግን በነበረው ክፍተት ብዙ ነገር መጓደላቸውን አምኖ ቀጣይ መስመሩን ማስተካከል ሲቻል ነው። ክፍተት ተፈጥሯል ብሎ ግን በመኮራረፍ መዝለቅ መርዝ የሆነ ባህሪ ነው። እና ሀጂም ውክልና ለሌላ ሰው መስጠታቸው የቤቱን ሰው ፊት ባንድ የቀያየረው። ማሜ ፊቱን ኮስተር አድርጎ ምን ማለት ነው አባ? ማን ነው ሰውየው? አለ። ሀጂ እህ አንዴ እኮ አስታውቄሃለሁ ረሳኸው እንዴ? ሲሉ እትዬ መሬማ ጣልቃ ገብተው ኧረ እስኪ አስረዱኝ ምንድነው ጉዱ? አሉ። ሀጂም እኔ ረፍት ማድረግ አለብኝ አይደል? ኡምራም ልንሄድ እያሰብን ነው። ወደፊትም ባለው ሁኔታ ግዴታ ሆቴሉን እንደኔ ሆኖ የሚያስተዳድር አካል ያስፈልጋል። ያን አስቤ ሼህ ኢብራሂምን ውክልና ሰጠሁት። ይሄ ነው ጉዳዩ አሉ። ሀዩም ቀጠል አርጋ ማን ነው ሼህ ኢብራሂም አለች። ዘመዳችሁ ነው ልጄ፣ እንዴት ያለ ቅን ሰው መሰልሽ አሉ ሀጂ። እትዬ መሪማ በቁጣ ብድግ ብለው እንደው የፈለገ ጥሩ ሰው ለምን አይሆንም? ምን ስለሆነ ውክልና እንደ ቀልድ ትሰጡታለሁ? ማንስ ነው? እኛስ ሳንማከር ሆ አሉ። ማሜ ንዴቱን መቆጣጠር አልቻለም። የሱ የዘውትር ህልሙ ከአባቱ ጋር ሆኖ ሌላ ተጨማሪ ሰው ሳይገባ አባቱን ማገዝ፣ እንደ አባቱ ሆኖ ንብረቱን መቆጣጠር፣ ማዟዟር ነበር። ገንዘብን ፍለጋ ሳይሆን የምር የሆነ የአባቱን መርዳት ስሜት ነበር እንዲህ እንዲያስብ የሚያደርገው። አባዬ እንዴት እንዲህ ታደርጋለህ? ለምን? እኔ እኮ አንተ ደስ ይበልህ እያልኩ የማልፈልገውን ትምህርት ስማር ካንተ ጎን ሆኖ መስራት መቆጣጠር ከብዶኝ አይደለም። አሁን በቅርቡ ደግሞ ብዙ ነገር ተነጋግረን ነበር አይደል? ከስራው ጋር ተያያዥነት ያለው ትምህርት ልማር ከዛ ጎን ለጎን ማስኬድ እችላለሁ እያልኩ አለ ማሜ። ማሚዬ እንደሱ እኮ አይደለም ነገሩ። አንተ ያልከኝን ትምህርት ብትጀምርም ልምድ ይፈልጋል። እሱ ደግሞ ከጎን ሆኖ ብዙ ነገራቶችን አስተካክሎልኛል። ባህሪው ጥሩ ሰው ነው፣ ብዙ አያሰጋም አሉ ሀጂ። እትዬ መሪማ እንደቆሙ ናቸው። ወገባቸውን ይዘው ቢሆንስ ቢሆንስ ትቀልዷለሁ እንዴ? እንዴት እንዴት እኛን አታማክሩም? ደግሞ የሰው ጥሩነቱ በምኑ ታውቆ ነው? ገንዘብ እኮ ያሳስታል። ነገ ሌላ ሰው ሆኖ ቢቀየርስ? አሉ። ማሜም ተከተለና አባዬ ማድረግ አልነበረብህም። እኔ እኮ ለገንዘቡ ወይ ለዝና ብዬ አይደለም፣ አንተን ለመርዳት ከጎንህ ለመሆን እንዳንተ ሆኜ ለማስተዳደር አላንስም ነበር ሲል ሀጂ ቆጣሉና አረ ምን ሆናችሁ እናትና ልጅ እንዴ? እኔ እኮ ሕፃን ልጅ አይደለሁም። ምን ማድረግ እንዳለብኝ ጠንቅቄ ያውቃለሁ ብለው ከተቀመጡበት ብድግ ሲሉ አይናቸው ብዥ አለባቸው። ራሳቸውን መቆጣጠር አቅቷቸው መጅሊሱ ላይ ዘፍ ብለው ወደቁ። ሀያት ቶሎ ብድግ ብላ አባዬ ብላ ጮኸች። እትዬ መሬማ በቆሙበት ጠጋሉና ሀጂ ሀጂ አሉ። ማሜ በጉልበቱ በርከክ ብሎ ወደ ሀጂ ተጠግቶ በእጁ መነቅነቅ ጀመረ። ሀጂ አያወሩም፣ የልብ ምታቸው ግን አለ። እጃቸው ዝንፍል ብሏል። ማሜ መነቅነቅ አላቆመም። ሀዩ እንባዋ ግጥም አለ። አባዬ አባዬ አባ እራ ቤት በለኝ አለች። ወደ ማሜ ዞራ እናንተ እኮ ናችሁ ምን አለ ዝም ብትሉ አለች። ማሜ ምን እንደሚያደርግ ግራ ገብቶታል። እትዬ መሬማ መሐመድ ኧረ ዝም አትበል ልጄ የሆነ ነገር አድርግ አሉ። እሳቸውም የሌለ ደንግጠዋል። ሳሚያ የሁሉንም ገጽታ ተራ በተራ ቆማ ትቃኛለች።
ማሜ ስልኩን አውጥቶ ቁጥር እየነካካ እየተሳሳተ እየሰረዘ መልሶ ይነካካል። ሀዩ ቀና ብላ አይታው ምን ልታረግ ነው አለችው። ፉኤ ጋር ፉኤ ጋር አላት። Contact ውስጥ ገብቶ ብዙ ሰዓት ፈጀ። ከ contact ወጥቶ ደግሞ የተደዋወለበት ቁጥሮች ላይ የፉኤን ቁጥር ከላይ ከታች እያለ ይፈልጋል። ሌላ ጊዜ ሰከንድ የማይፈጅብን ጉዳይ በድንጋጤ ሰዓት ሲሆን ያዝ ማድረጉ የማይቀር ነው። እንደምንም ብሎ ፉኤ ጋር ደወለና ፉኤ አባዬን አሞታልና በአላህ ቶሎ በል። እኔ እንጃ ወደቀብን ዝም አለ። አላወቅኩም፣ አፍጥነው እሺ ብሎ ስልኩን ዘጋ። እትዬ መሬማ ምን አለ እ አሉት። መጣሁ ብሏል አባ አለና ውሃ አምጥቶ መርጨት ጀመረ። ሀጂ ግን ምንም ሊነቁ አልቻሉም። የልብ ምታቸው እንደውም የባስ ጨመረ። ሀዩ በጀርባ በኩል ሄደችና ከወገባቸው ቀና አርጋ ቀጥ እንዲሉ ወደ እሱ አስደገፈቻቸው። ምንም ለውጥ የለም። ሰአዳ ከበሩ ሆኗ ኢና ሊላህ ሀጂ ሀጂ ምን ነው እያለች መጮህ ጀመረች። ማሜ ስልኩን ድጋሚ አውጥቶ ለፉኤ ደወለ። የት ደረስክ? አፍጥነው። እሺ እሺ ይዘህና አለና ስልኩን ዘጋ። ጀሚ ልስገድና አሰራሻለሁ፣ እስከዛ ጥያቄውን ይዩ አለች ሳሊ የሰላት መስገጃዋ ምንጣፍ እየዘረጋች። ጀሚላም ወይ ሳሊ አንቺ ሰላት እኮ እሺ አብረን እንስገድ አለቻት። ቆይ እሺ ተህየተል ውዱእ ልስገድ ሱና ምናምን ብቻ ፈርድ ስጀምር እነግርሻለሁ አለቻት። እሺ sis አለች ጀሚላ። ሳሊ እንዲህ ናት። ፈርዱን በሱና አጅባ ነው የምሰግደው። ተህየተል ውዱእ ያለቻት ውዱእ ከተደረገ በኋላ በማንኛውም ሰዓት የሚሰገድ የሁለት ረካዓ ሰላት ነው። ሁለት ረካዓ ተብሎ ድርጊቱ ቀለለ እንጂ ሰጋጁ ጥቂት ነው። ምንዳው ደግሞ ልክ እንደ ሀበሻው ቢላል ረዲየላሁ አንሁ ጀነትን በኮቴ እስከ ማሰማት ነው። ሳሊም በእነዚህ ጉዳዮች ላይ ዝንፍል አትልም። እንዳለችው የተህየተል ውዱእ ሰላቷን ሰግዳ ልታጠናቅቅ አንድ ስጁድ ሲቀራት አይኗ በእንባ ግጥም አለ። የመጨረሻው ሱጁድ ላይ አደረችበት። አነባች አነባች፣ ውስጧ ያለውን ምኞት አላማዋን ተናዘዘች። እንዲህም አለች በውስጧ፣ ጌታዬ እኔ አንተን ጥቅማ ጥቅም ለመጠየቅ በመድፈሬ ይቅርታ ጠይቀሃለሁ። ግን ምን ላድርግ፣ ካንተ ውጭ ጉዳይን ፈጻሚ የለኝም። የሚገባህን ቦታ ባለመስጠቴም ይቅርታ ጠይቀሃለሁ። ያ ወዱድ ካንተ ብዙ የምጠብቀው ነገር አለና አታሳፍረኝ ብላ ቀናለች። ሻሃደቴን ቀርታ አሰላመተች። ጀሚላ የእህቷን አይን ትክ ብላ እያየች ሳሊ አለቻት። ወዬ በቃ ሁሌ እንዲያልቅሰሽ ትችያለሽ አለች። ጀሚዬ ምን ላርግ ብለሽ ነው አለች። እረ ሳሊ አንድ ቀን እንኳን ያደረግሽው ዱዓ እኮ በቂሽ ነበር። ኢንሻአላህ የእያንዳንዷን ቀን ነው የሚቀበለኝ። ነይ በይ እንስገድ አለቻትና መግሪብን በጀማዓ ሰገዱ። ሰግደውም ወደ ሳሎኑ አመሩና ከመደርደሪያው ላይ አንዳንድ ቁርአን አንስተው የያዙትንም ትርፍ ለእናታቸው አይሻና ለአባታቸው ለጋሽ እስማኤል ሰጥተው ቁጭ አሉ። እንግዳ ሆኖ የሚያቸው ሰው ምን ሊሰሩ ይሆን ብሎ ግራ መጋባቱ አይቀርም። ግን እነሱ ያላህን ቃል ሙሉ ቤተሰብ በመሰባሰብ ከመግሪብ እስከ ኢሻ አንዳንድ ጁዝ ለማክተም የሚቀሩት የቀን በቀን ተግባራቸውን በማካሄድ ላይ ናቸው። አላህ ለወፈቀው ሰው እንዲህ አይነት መልካምን ስራ በቤተሰብ እንዲሰራ ያነሳሳዋል። እስኪ ስንቱ ቤተሰብ በኸይር ስራ ተጠምዶ አንድ ላይ በጀማዓ ሆኖ ይረባረባል? የስንቱስ ቤተሰብ ይህን ምርጥ የሆነ የአኗኗር ዘይቤ ወደ ጎን አድርጎ ባጓጉል ነገራቶችና ጀሊሉ ባልፈቀደው ሐራም ተግባራቶች ላይ ጊዜውን ያጠፋል? ቤቱ ይቁጠረው ብሎ ማለፍ ሳይሻል አይቀርም። ፉኤ እያለከለከ ከአንድ እንግዳ ሰው ጋር ወደ እነ ሀጂ ቤት ገባ። ማሜ ብድግ ብሎ ሰውየውን በፈገግታ ተቀብሎ እጁን ዘርግቶ ሰላም አለው። ሀዩ ማን ነው አለች። ፉኤም ዶክተር አንዋር ይባላል አላት። ዶክተሩ ማዳመጫውን ከቦርሳ አውጥቶ እያስተካከለ እስኪ ቦታውን ከፈት አርጉት አትፈኗቸው አለ። ወደ ማሜ ዞር ብሎ ስኳር፣ ደም ግፊት ነበረባቸው ብሎ ጠየቀው። አረ ምንም የለበትም ዶክተር አለ ማሜ። Okay እሺ፣ ድንገት ነው የወደቁት or? አዎ ቁጭ ብለን በአንዳንድ ጉዳይ እያወራን ነበር፣ ለመነሳት ሲል ነው የወደቀው። Okay ተጨናንቀው ነበር ወይስ normal ነበሩ? አረ normal ነበር አለ ማሜ። እሺ በወሬ ያልተግባባችሁም ነበር ወይስ? አዎ ዶክተር፣ ግን ያን ያክል እንኳን አልነበረም። እሺ ሰሞኑን ሌላ ህመም አሟቸው ነበር አለ ዶክተሩ። አዎ የጉበት መቆጣት ብለውን መድኃኒትም መውሰድ ጀምሯል። Okay በቃ ስኳርና ደም እንይና ሲል ሀጂ አይናቸውን ገርበብ አደረጉ።
አይናቸው ባንዴ ፍም መስሏል። ገለጥ ጨፈን ያደርጋሉ። ማሜ አልሐምዱሊላህ አለ ጮክ ብሎ። እትዬ መሪማ እስካሁን እንዳጎነበሱ ነበር። አልሐምዱሊላህ ጌታዬ አሉና በርከክ ብሎ ቁጭ አሉ። እስኪ አንዴ አለ ዶክተር የሀጂን እጅ ዘርጋ እያደረገ ልብሳቸውን ወደ ላይ ሰብስቦ ስኳርና ደም check ማድረግ ያዘ። Oh, it's good፣ ሁሉም ጥሩ ነው የሚያሳየው። አይዟችሁ፣ እንዲህ አይነት ነገር በምንጨናነቅ ሰዓት ወይም ልባችን መርጨት ካለበት የደም መጠን በላይ ሲረጭ ራስ የመሳት ክስተቶች ይፈጠራሉ። ከእድሜ መግፋት ጋርም ተያይዞ ይከሰታል። ምንም አይፈልግም፣ በራሱ ጊዜ ይወገዳል። ግን ዋናው ነገር እናንተ እንዳያስቡ እንዳይጨናነቁ የተቻላችሁን አድርጉ። And checkup ደግሞ ማድረግ አይዘንጉ አላቸው ሀጂን እያየ። ስለምቸኩል ልሂድ፣ አይዟችሁ አለ። ማሜ ቆይ እንሸኝሃለን አለና ብድግ አለ። መልሶ ወደ ሀጂ ዞር አለና አባ አለ። ሀጂ አሁን አፋቸው ተፍታቷል። አቤት ልጄ አሉ። ሀዩም አልሐምዱሊላህ አባዬ ብላ ግንባራቸውን ጭምቅ አርጋ ሳመቻቸው። እትዬ መሬማም አላህ አልሐምዱሊላህ አሉ። ማሜ አባዬ ዶክተሩን ልሸኘው መጣሁ፣ እሺ አብሽር፣ አንተ ሁሉንም ነገር እንደመሰለህ አድርግ፣ ደሞ አፉ በለኝ አለና ግንባራቸውን ስሞ የመኪና ቁልፉን ይዞ ከዶክተር ጋር ወጣ። መለስ ብሎ ፉኤ አለ። ወይዬ ማሜ ሂድ አንተ፣ እኔ እዚህ እጠብቅሃለሁ ብሎ ከሀጂ አጠገብ ቁጭ አለ።
እሺ አለቀ።
አዎ፣ ምነው አልተከታተልከኝም ነበር?
አዎ፣ እኔ ዛሬ እንኳን አላቅም፣ ሀሳብ ምሰጥም አይመስለኝም። ሊአኖ በቃ ምሰጥ ብዬ ሂጅ ያለሁኝ ከሀጅ ጋር ነኝ ሀሳቤም እኔም እና እሳቸው ሲመለሱ ነው የተመለስኩት። አላይት ሐሊን ያው ፍጻሜ ሲባል ክፍሉ የመጨረሻ ክፍል እንዳይመስላችሁ አደራ አደራ አይደለም። ኢንሻአላህ ከዚህ በኋላ የምንጠብቃቸው ነገሮች አሉ። ሀጂን በዚሁ በክፍል 17 ተመልሶ አይናቸውን ስለገለጡ ደስ ብሎናል። ሁላችሁም አይናቸውን ግለጡ እንላለን። ይሄ ሐቂቃ ኡስታዝ ያሲን ኑሩም ላቆየው ልክ እንደጠቀሰው ይሄ ህይወት ወለድ ነው፣ ልብ ወለድ ሳይሆን ህይወት ወለድ ነው። ሐቂቃ እያንዳንዱ ቤት ላይ ብትፈትሹ በዚህች ቅጽበት በተለይ አሁን እኛ ትረካውን በምንተርክበት ሀያት ወላሂ ይህን ጉዳይ የሚፈጽሙ በዓለም ላይ አይጠፋም። ሐቂቃ ምክንያቱም ሀያት ይሄን ነው የምታስተናግደው፣ ደስታን፣ ፍቅርን፣ መሐባን፣ ሰላምን፣ በሽታን፣ ህመምን፣ አጠቃላይ ጭቅጭቅን፣ የቤተሰብ ሰላምን፣ ሰላም አለመሆንን አጠቃላይ በሙሉ ያቀፈ ሀያት ነው እና በዚች ድርጊት ውስጥ አሁን ህይወቱ የሚያልፍ ሰው አለ። በዚች ቅጽበት ውስጥ በዚች እኔና አንቺ በምናወራባት ሙሐደራ ህይወቱ ያለፈ ሰው አለ። ሱብሃንአላህ። በዚች ሙሐደራ ውስጥ ደግሞ ሞተ ተብሎ አላህ ህይወቱን የዘራበት ሰው አለ። በዚች ሰዓት ውስጥ ላይ አሁን የሚወለድ ልጅ አለ። በዚህ ሰዓት ውስጥ ደግሞ ከዱንያም የሚሰናበት አለ። በዚህ ሰዓት ውስጥ ደስተኛ ሰው አለ፣ በጣም የተከፋም ሰው አለ። ስለዚህ አላህ ከመልካሞቹ ሰው አድርገን። አላህን የሚወነጅል አለ፣ አላህን የሚያስደስት አለ። በትልቅ ዒባዳ ላይ ውጥር ብሎ ምናልባት የተለያዩ ሀገሮች ላይ ሌሊት ሊሆን ይችላል። በተሐጁድ አሁን አላህን እየተላቀሰ ያለ ሰው ሊኖር ይችላል። በል አላህን ደግሞ ጤና አድርጎት በዚህ ሰዓት አላህን እየወነጀለ ያለ ሰው ሊኖር ይችላል። ስለዚህ ይህች ዓለም ይህን ብዙ ነገሮችን ታስተናግዳለች። ስለዚህ በአላህ ፍቃድ ማለት ነው እኔም እንግዲህ የነበረው ህይወት ወለድ ነው እያልኩኝ ነው መልእክቴን የማስተላልፈው። በጣም ቆንጆ ሀሳቦች ነበሩ ሁሉም ነገሮች ማለት ነው። እንደው እኔ ደስ የሚለው ነገር መልካም ጓደኛ እንደው አሁንም ለፉኤ እኔ አሁን ሆስፒታል ውስጥ ወይም የእንትን ምንድነው ስሙ አምቡላንስ ስልክ ምናምን ነበር የጠበቅኩት። ምርጥ ጓደኛው ጋር ደወለ ሐቂቃ። ምክንያቱም የዲንም ሰው ነው የሁሉም ሰው ነው ልጅየውና ለሁሉም መፍትሄ አለ። ሲቀጥል ደግሞ የሚገርመው ነገር አብሮ መጣ ሲል ምናልባት አንድ ሰው አጎኑ የያዘውን ሰው ነው እንጂ እኔ ዶክተር ይዞ ይመጣል የሚል እሳቤ አልነበረኝም። ሐቂቃ ደግሞ ሙስሊም አንዋር የሚባል ደግሞ ፈጠን ብሎ ለዚህ ነገር መድረሱ ደስ ያሰኛል። መልካም ጓደኛ ለሁሉም መፍትሄ ነው ማለት ነው እና በጣም ደስ የሚለው ደግሞ አንዳንድ ጊዜ አሁን ሕክምና ድንገት አሁን በፍጥነት እርግጥ እኔ ችግር ሲፈጠር ሕክምና ላይ አትውሰዱ ማለት አይደለም፣ መውሰዱ አግባብ ነው። ግን አሁን ሆስፒታል ወስዷቸው ግሉኮስ አድርገውባቸው ቢሆን የነቁት ያው ሙተው እኮ አልቀው ሄደው ዶክተሩ እንደዚህ ነካክቷቸው እንዲ ግሉኮስ ስለሰጣቸው ነው እንጂ ይባላል። አንዳንድ ወይ psychological አላህ ጊዜውና ወቅቱ ሁሉ ስለሚጠብቅ ነው እንጂ እንደው የአላህን ፈረጃም እንዲህ መዘንጋት የለብንም ነው ልል የምችለው። ቤተሰብ ላይ ደግሞ እንዲህ አይነት ሹራ አሁን አባት በዚህ አይነት case ላይ ያለ ሰው በስኳር በምናምን በህመም በበሽታዎች የተወጠረ ቤተሰብ በትንሽ ነገር የሚናደድ ቤተሰብ ከሆነ እርግጥ መጥፎ ነገር አልተናገሩም ቤተሰቦቹ፣ ቢሆንም ግን የማገላመጥ ቁጣ ውስጥ እንዲገቡ ቤተሰቦችን ከማድረግ ብንቆጠብ ቀስ አድርገን ወይ ያንን ነገር እሺ አባዬ ነገር እናወራለን ተብሎ በተረጋጋ መንፈስ ሌላ ጊዜ ቢወራ እንዲህ አይነት case ያለባቸው ሰዎች እንዳይጎዱ የማድረግና በጣም ደግሞ የመጨረሻ የወደድኩት ምንድን ነው እነ ሳሊሓ ቤተሰቦች ያለው ድባብ ደስ ይላል። ለዱንያ እንደዚህ በመጠየቋ እያፈረች ነው አላህን። ጀነትን አለመጠየቋ ما لا عين رأت አይን አይቶት የማያውቅ፣ ولا أذن سمعت ጆሮ ሰምቶት፣ ولا خطر على قلب بشر በላይ ውል የማይልን ጉዳይ ጀነትን ብቻ ነው የሚጠይቁት ብዙዎቹ ሶሓቦችም ዓሊሞችም። አንዳንዴ ለዱንያ አንድ ሶሓቢ ይመስለኛል ዱዓ አድርጎ ትልቅ ነገር አገኘ፣ ማለት ወርቅ ምናምን ድንጋይን ወደ ወርቅ አይነት ነገር ነው። ግማሹ ሶሃባ አጂብ ሲል ማለት ነው፣ እንዲህ አንተ ይሄን ብር እንደገና ደግሞ የሚፈልገውን ከወሰደ በኋላ ድንጋይ ያደረገው መልሶ፣ እንዲህ አንተ ትጠቀምበትም እንዳለ፣ እንዲህ አላህ ማለት ይሄ እኮ ከኪሴ ነው ነገ ማደርገዋለሁ አለ ሶሃባው። እና ሌሎቹ ደግሞ ምን ይላሉ? እንዴ አንተ ጊዜህን በዱንያ እንዲህ ሁለት ረካ ታባክናለህ ይሉሻል። ይህን ያህል ቅርብ ናቸው እና እሷም ለዱንያ መጠየቅን እስከ መፍራት ደረጃ ግን እስከ ጨው ድረስ እስከ ክር ማሰሪያ ድረስ ደግሞ አላህ እንዲጠይቁት ይፈልጋል። ሱብሃንአላህ። እና እነዚህ መልእክቶች ናቸው። በመጨረሻ አንዲት የመልእክት ብቻ ነው የማስተላልፈው። እሱም እየሰገደች ነበረ። ምንድነው ሰላተል ውዱእ የሚባላል ተሕየተል መስጂድ፣ መስጂድ ውስጥ ስንገባ ምን ተሕየተል ውዱእ፣ ሰላተል ውዱእ፣ ሱነተል ውዱእ የተለያየ አባባሎችን እንጠቀማለን። ተሕየተል መስጂድ ውስጥ ስንገባ የሚደረግ አለ። ቀብልያና ራቲባ የምንላቸው ቀብልያዎችን እነሱና ወከዛሊክ ሰላተ ዱሃ፣ ሰላተል ዊትርና ተሐጁድን እነዚህን የሱና ሰላቶች ባጠበቅን ቁጥር ወደ አላህ እየቀረብን መሆናችንን እናስታውስ። የአላህ መሐባ ለማግኘት ሱናና ትርፍ ስራዎችን እንስራ ስል የዛሬ መልእክቴ ነው። ሀጂ ስለተመለሱ ደስ ብሎኛል።
እሺ፣ ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የዘዋጅ ሰዒድ የዋትሳፕ እና የቴሌግራም አባሎች በሙሉ ክፍል 17 ክፍል አንቺው ነሽ ፕሮግራም ይህን ይመስል ነበረ። ያው ሀሳብ ለመጨመር ያክል ዶክተር ጠቅለል አድርጎ ገልጾታል። የከፈትነው በህይወት ውስጥ ብዙ ነገራቶች ይታያሉ ብለን ነበረ። በህይወት ውስጥ ብዙ ነገሮች ይታያሉ ብለን ያስቀመጥነው ምንም ሁሌም ፍጹማዊነት አይኖርም። ማንኛውም ባልና ሚስት ቢዋደድ ሳይጣላ ሳይጋጭ አብረው ይሞታሉ ማለት አይደለም። ዱንያን ያልሳልፏታል ማለት አይደለም። እንዲሁ ቤተሰብን በተለያዩ ቦታዎች ስራ ቦታ ምንም የተወሰነ መጋጨቶች መፈጠራቸውም አይቀሩም። ምክንያቱም ይሄ ሰዋዊ ባህሪነት ነው። ረሱል ሰለላሁ ዐለይሂ ወሰለም እና አይሻም ባልሆነ በተነዛ ወሬ ተጋጭተው ነበር፣ አይነጋገሩም ነበር እኮ ለረጅም ጊዜ ወህይ እስኪወርድላቸው ብለው ረሱል ሰለላሁ ዐለይሂ ወሰለም የቅጥፈት ወሬ እና ብዙ ቦታዎችም እንዲህ ያለ መግባባቶች ይኖራሉ። ምክንያቱም ይሄ ሰዋዊ ባህሪ ነው። እኔ ፍጹም ነኝ ከማንም ጋር አልጣላም የማይመስል ነገር ነው። ግን ያንተን ተርሶ በዛ ጠብ የተነሳ የወደፊት ሀያትን ማስተካከል መቻል ደግሞ ትልቅ ጥበብ ነው። በዛው ግን ዝም ብሎ ጭምት ብሎ መዘጋጋት ደግሞ በጣም የሚደብር ነገር ነው ለማለት ነው። እና ሀጂ የፈለገ ምርጥ ቤተሰብ ቢሆኑ ውክልና ሲሰጡ እሳቸው አላማከሩም ለቤተሰብ። ማሜ እዚህ ጋር የሚጠብቀው ነገር አለ፣ ግን አልሆነም። እና ይሄ ነገር ማሜን የምርም መበሳጨት አለበት ማለት እሱ እዚህ ጋር ትልቅ ነገር እየሳለ ነው። ደግሞ እትዬ መሪማ ጋር ደግሞ ሲመጣ ምንድነው ያናደዳቸው ካለን እንዴት እኛ አንማከርም? ሰው አሁን ጥሩ ነው ከተባለ ነገ ጥሩ ላይሆን ይችላል። ምናልባት እኮ ይሄ ነገር ሀጂም ደግሞ በጣም ስለሚተማመኑበት ቤተሰብም እኔ ከጨረስኩት ዋናው እኔ ነኝ፣ ቤተሰብ ምንም እንትን ሊል አይችልም ማለትም ይስማማበታል እኔ ከስማሙ ብለው ማስበው ነው ውክልና የሰጡት፣ ግን አልሆነም፣ አስቆጥቷቸዋል። ሌላው በቅጽበት ውስጥ አላህ ሱብሓነሁ ወተዓላ እኛ ላይ ምን እንደሚፈጽም ምንም የምናውቀው ነገር የለም። እሳቸው ተናግረው ለመነሳት ከዛም ወደ ሳሎንም ወደ ለመኝታ ቤትም ሊሆን ይችላል ለመግባት ነበር።
ትልቅ መልእክት።
አላህ ግን በአንዷ ሰከንድ ውስጥ እየተናገሩ ነበር የቆሙት፣ ግን መልሶ እንዲወድቁ አድርጓቸዋል። ልክ እንደዚሁ የሰውን ሰውን በድለህ ምድር ላይ ስትንቀሳቀስ መሽቶ ሲነጋ እንደማትመለስ እያሰብክ የዘለምካቸውን ሰዎች ይቅርታ በመጠየቅ አይደለም መሽቶ እስኪነጋ በቃ በአንድ ቅጽበት ተነጋገርን።
ሞትም ከመጣ ሀከዛ
አንዱ ከአንዱ እርምጃ እስከ አንዱ እርምጃ ምንም እንዳላታቀም ያለብህን ብድርም ሆነ በማስተካከል በቻልከው መጠን ማለት ነው። ሰው ዘንድ ደግሞ አፉ መባባልን ማብዛት ይኖርብናል ማለት ነው። ሌላው ሳሊሃ ጋር ያው ተህየተል ውዱእ ሱነተል ውዱእ ያው ቢላል ረዲየላሁ አንሁ ተመስክሮለታል፣ ኮቴው በጀነት ተሰምቶለታል። በምን ስራው? በዚህ እንግዲህ እሱ እንኳን አያውቅም ኮቴው እንደተሰማ። ረሱል ሰለላሁ ዐለይሂ ወሰለም ናቸው ሄደው አንተ ምን የምትሰራው ስራ አለ ብለው እስኪጠይቁት ድረስ እንግዲህ የሱና እኛ ያራከስናቸው እነዚህ ረካዓተይኖች ምናምን እያልን ባንሰራቸውም እኮ እንደው በጣም የምናቀላቸው ነገር ናቸው። ኧረ ይሄንንም አሰግደዋለሁ ምናምን ልትል ትችላለህ፣ ግን ደረጃቸው በጣም ከፍ ያለ ነው። አንናቃቸው፣ እንስራቸው። በቃ ፈርድን በሱና እያጀብን መስገድ በቃ አላህ ሱብሓነሁ ወተዓላ እኮ መስሚያ አይን፣ ማያ አይን፣ መስሚያ ጆሮ ሆኗለሁ ያለው እሱን በቃ እንዲህ በሚወደው ነገር የተቃረበ ነው በሱና። ይህ ደግሞ ወላሂ ቀላል ነገር እንዳይመስለን። አንዳንዴ አይፈትን አላህ ዚና የሚሰራውን ሰው ስታይ አላህ ስለፈተነው ነው። ዚና ግን እንዳይሰራ ወለው እጁን ወለው መረማመጃ እግሩን ሁሉ አላህን ይሆነዋለሁ ካለ እዛ ቦታ ያደራርሰው።
በዚህ አጋጣሚ ግን ሁለት መልእክት አለ ይላሉ። ሰምዓሁ የስማዑ ቢሂ ወይም መስሚያው ማያው እሆናለሁ ሲል ይላሉ። ሁለት ትርጉም አለ ይላሉ። አንደኛው የእውነት እንዳልሽው ጥሩ እሱ እግር ሆኖ አለሁ አለ ማለት ወደ ወንጀል አይሄድም። ጆሮ ሆኖ አለ ማለት መጥፎ ነገር አይሰማም። አይን ሆኖ አለ ማለት እጁም መጥፎ ነገር አይጨብጥም ማለት ነው። አጠቃላይ እና ሁሉ ጀሰዱ በአላህ ሱብሓነሁ ወተዓላ ቁጥጥር ውስጥ ነው። ከዚህ የበለጠ ዋስትና ምንም ነገር የለም። ከዛ ላይ በተጨማሪ ደግሞ በሚያጅበው ሁኔታ መስሚያው ሆናለሁ ማለት ኸልቅ ከሚሰማው ውጭ አላህ የራሱ የሆነ ወልይ አለ። ወልዩላህ አላህ የአላህ ምርጥ ባሪያ እንደዚህ ወልይ ነኝ ምናምን ብሎ እንደሚያደናግር አይነት ሰው ሳይሆን ከሸሪዓው ሳይወጣ በል እሱ ወልይ መሆኑን ሳያውቅ አላህ ወልይ የሚያደርገው ሰው አለ። የአላህ ወዳጅ ማለት ዱዓው አይመለስም ማለት እኮ ነው። የፈለገውን ነገር አላህ ያደርግለታል ማለት ነው። ሲቆጡም አላህ ወዲያውኑ ይፈጽምላቸዋል ጉዳያቸው። ለው አቅሰመ አለላህ ለአበረ እስከሚባል ድረስ በእኔ አላህ ከማለ እፈጽምለታለሁ። ለምሳሌ አሁን አንቺ ወላሂ ዛሬ እንደው ዳመና መሆን አለበት ፀሐይ አልፈልግም ብሎ አንድ ሰው ቢምል ማለት ነው። ባይምል ምሎ ባያደርገው ወንጀለኛ ሊሆን ነው። ስለዚህ ለአበረህ አጠራዋለሁ ማለት ከመሃላው ምን አድርጎ ፈጽሞ የሚለውን ማለት ነው። እና እስከዚህ ድረስ ማለት ነው እንግዲህ አላህ ሰዎች በእጁ አላህ እንደፈለጉ በቃ ትእዛዙን ማስተላለፍ ነው። አላህ ይፈጽምላቸዋል፣ ቃል ገብቶላቸዋል ማለት ነውና ስለዚህ ሁለት ትርጉም አለ። አንድ እንደ አዲ ሰው አይደሉም ማለት ነው። አዲ ሰው አይደሉም። ሁለተኛ ደግሞ በቃ ወንጀል ላይ የጸዱ ናቸው ማለት ነው። ስለዚህ
እንደዚህ አይነት አጋጣሚ ሲገጥሞ አያውቅም። إن النفس لأمارة بالسوء ሆኖ ግን ብዙ ሰዎች የሆነ መጥፎ ነገር ሊሰሩ ይሉና ያስቡትና ኧረ ምናምን ብሎ ሊመለሱ የሚችሉበት በቃ ኢንተርኔት ላይ አሁን መጥፎ መጥፎ ነገር ልናይ እኔ የሰማሁት ቂሷ አለና ልጁ እንደዚህ ስልኩን እየወረደ እየወረደ በቃ ሲገባ ሲገባ መጥፎ መጥፎ ነገሮች እንትን ይላልና በጣም በቃ ይሰማዋል። እንዴት እኔ እዚህ ቦታ እንትን እላለሁ አለና ለይል ልስገድ ብሎ alarm ሞልቶ ሊተኛ ቢገለበጥ ቢገለበጥ የሚለዋል ነፍስያው ምን ትለዋለች? ወላሂ ልዓዚም በቃ አሁን ተነስተህ እንዲህ ትንሽ እንኳን ለተራመድካት step ኢስቲግፋር አድርገህ እስካልተኛ፣ ረካዓቴን ሰግደህ እስካልተኛ ድረስ አላህ ሌሊት የማይቀሰቅስም አትነቃም። ነፍስያው እኮ ናት የምትላት።
መጥፎ የነበረ ወደ ኸይር።
በቃ ከዛ እሺ ብዬ ነፍስዬን በቃ እንትን ሰምቼ አዳምጬ አለ ተነስቼ ወደ አድርጌ መጥቼ እንትን ብዬ alarm ሞልቼ ተኛሁ አለ። ከሞላሁት alarm በፊት እንቅልፌን ጠግቤ በቃ ምርጥ እርክት ያለ የተረጋጋ እንትን ሁኜ ነቃሁኝና ሌሊን ሰገድኩኝ። ብቻ እነዚህ ወደዚህ የሚያመጣናል በሱናዎች መጠናከራችን ለው ዱዓ ላይ በጣም በቃ የሱጁዷ part የምር ልንናዘዝበት የሚገባ ቦታ ነው። ከዚህ በላይ ምንም ምርጥ ቦታ አለ ብዬ አላስብም። በቃ አላህ ሱብሓነሁ ወተዓላም ተናግሮታል። አብዲ እኔ ጋር ቅርብ የሚሆነው ባሪያዬ ሱጁድ ላይ ነው ብሏል። እና መናዘዝም ያስፈልገናል፣ ማልቀስም ያስፈልገናል። ተው የዱንያ ሀጃ ከሱ በመጠየቃችን የሚደሰት ጌታ ነው። ለምን ይሄን ሀጃ እኮ ከሰው ብጠይቅ ያ ሰው አገላምጦ ምንም ሊፈጽምልኝ ይችላል ደስም ሳይለው ግን ለምን ወደ አላህ አላስጠጋውም? ያን ሰው እኮ አላህ በስሩ እስከሆነ ድረስ ያ ሰው እኔ ጉዳዩን በራሱ ጊዜ እንዲፈጽምልኝ አድርጎ ያመቻቸዋል ጉዳዩን አላህ። ስለዚህ የዱንያ ሀጃም ሆነ ጥቂትም አንተ ታክሲ ያ ረቢ ያ አላህ ታክሲ የለም እና ታክሲ ወፍቀኝ ሳልጨናነቅ ቶሎ ገብቼ መውረድ እስከምፈልግበት ቦታ የሚያደርስ ታክሲ ብለህ ዱዓ ለምን ታራክሰዋለህ? ቁመህም እየተራመድክም ቁጭ ብለህም በስርዓት ሰዓትም አስበህ ዱዓ ማድረግ መቻል አለብህ። ከነዚህ ሁሉ ቦታዎች ላይ ግን ሱጁድ ላይ በጣም እያለቀስንም ባናለቅሰኛ በጣም ይገርመናል። ለሀጃችን ልናለቅስ እንችላለን። አለቃቀሳችን ደግሞ የምር እኛ ለአላህ የሚገባውን ቦታ ባለመስጠታችን ቢሆን ደግሞ የባሰ እናሳምረዋለን ማለት ነው። ያው እንግዲህ ሀጂ ነቅተዋል።
ነቅተዋል፣ እኛም ነቅተናል።
ኢንሻአላህ በክፍል
ማለት ነው በነሻጣ በክፍል 18 ኢንሻአላህ ባንቺዎች ፕሮግራም በአላህ ፍቃድ እንደምንገናኝ ተስፋ እያደረግን ይህን ፕሮግራም እንደው እንድንጨርስ እንኳን ፈራሁኝ። እኔማ ሞትን ምናምን ሁሉን ነገር ስናነሳው አላየተ ሐሊን ኢንሻአላህ ለክፍል 18 አላህ ያድርሰን። ሁላችንም አድማጮችንም ተናጋሪዎችንም አጠቃላይ ያደመጡ ኡማውንም በኸይር ነገር አላህ ለውጦ እድሜያችን ረዘም አድርጎ ሐያተን ጠይባ አላህ ይወፍቀን ስል መልእክቴ ነው። የአንቺነሽ ፕሮግራም ክፍል 17 በዚህ ተጠናቋል። ክፍል 18 ኢንሻአላህ በጉጉት እየጠበቅን እየተደመጠ የሚገኘው እዚሁ ያሳይ ዋትስአፕ group ነው። ፕሮግራም በመምራት አብሬያችሁ የነበርኩት ዶክተር ዜና አብዱልባሲጥ ከቢንት መሐመድ ጋር ነበር። ወኢላ ልቀና።